ራንሰም ለእኔ የተለየ ቦታ አላት። እውነት ለመናገር በጣም መልካም ልጅ ናት። በቃ ራንሰምን በጣም ነው የምወዳት። ከወንድ ደግሞ ከሆነ ዴቭ እንደ ታናሽ ወንድሜ ነው እውነት ለመናገር እና በጣም ነው የምወደው ሁለቱንም። እሺ፣ እኔም አላውቅም፣ እኔ እንጃ፣ ግን በቃ እንደዚሁ ነገሮች አሳቅ ብቻ ራሴ ለራሴ ራሱ ይገርመኛል። ዝም ብዬ ነው የምስቀው። ያው እንግዲህ ደስተኛው ስለሆንኩ ይሆናል። ተመስገን። በፍቅር ላይ ፍቅር ነው። እሱንም እዛው ቪክቶሪ ፊልም አካዳሚ በመማርበት ሰዓት ላይ ነበር የልዩ ሲኒማ ፕሮዳክሽን audition ለመውሰድ መጥተው ነበር እና ከዛን audition ኑ ላይ አልነበርኩም። በእርግጥ ግን እነሱ በሚሰሩበት ሰዓት ላይ ከካሜራ ጀርባ ሄጄ እውል ነበረ ምናምን። ከዛ አንድ scene አለች፣ እሷ ላይ እሷን እንድሰራት ተሰጠኝ። ከዛ እኔም የመጀመሪያ መግቢያ ላይ በፍቅር ላይ ፍቅር የሚለው ፊልም ላይ የመጀመሪያ መግቢያዋ ላይ ያለች ስራ ነበረች እና እሷን ነበር የሰራሁት እና በጣም ቆንጆ ነበር። እዛ ላይ ነበር እንደውም የአፍላ ፍቅር ደራሲና ዳይሬክተር ያየኝ። ከዛ በኋላ ነበር የአፍላ ፍቅር ሙሉ ድራማውን main cast ሆኜ የተሰጠኝ ማለት ነው። እሺ፣ ከበፍቅር ላይ ፍቅር ጋር አጠቃላይ ሶስት ፊልም ብቻ ነው የሰራሁት እስካሁን። ሌሊት ላይ እንሰራለን እና ከዛ የኛ ተራ እስኪደርስ እንተኛለን። ከዛ ተኝቼ ካሜራ ምናምን አስተካክለው ምናምን ነገር ኃይለኛ እንቅልፍ ውስጥ ነው። ምክንያቱም ቀኑ ሙሉ ስንሰራ ምናምን ደክሞናል። Okay እሺ ምናምን ተባለና ይጀመር ብለው እሺ ምናምን ተብሎ ተነሽ ምናምን ነገር አለኝ። እሺ እዛው አልጋ ላይ ቁጭ ብዬ ነው የምሰራው ነገር እና ተነስቼ ጀምሬ መሀል ላይ ተኛውኝ። ማለት ተኛውኝ ስል የለውም እንደዚህ ነበርኩ ሽርትት ብዬ እና አሁን ሲነግሩኝ ራሱ ያስቀኛል። እና እሱም በዛው ተኛው፣ ከዛ በዛው ተውኝ ሳይቀረጽ አደረ እና እሱን አልረሳውም መቼም አሁን ድረስ ይስቁብኛል። በተሳሳተ ስም ነው የጠራኝ እና ጠርቶኝ ሰላም ምናምን አለኝ። ሰላም ሲጠራኝ አይ ተሳስተሃል፣ ምክንያቱም ብቻ የሆነ የጠራው ስም ስለጠፋብኝ ነው እና አይደለሁም ተሳስተሃል ምናምን አልኩት። ነሽ ምናምን ብሎ በግድ even የሚያወራበት መንገድ በጣም ያስፈራ ነበር። እንደዚህ ሃይላንድ ነገር ይዟል ምናምን ነገር እና ግራ ገባን። ከዛ ጓደኛዬም ፈራች እኔም ፈራሁት ምናምን ነገር እና እሱ እንደሚያቀኝ ሆኖ ነው የሚያወራው ምናምን ነገር እኔ ደግሞ አይቼውም አላውቅም። ከዛ በጣም ተኮሳትሮ ጭራሽ ማውራት ሲጀምር ኧረ የኔ ወንድም ተሳስተሃል ምናምን ብለን የሆነ ሞል ነበርና ወደዛ ገባን። ተከትሎ መጣ። ከዛ ተከትሎ ሲመጣ ከሱ ለማምለጥ ሊፍት ውስጥ ገብተን ስንዘጋ ሊፍቱን አበራና ታውቂኛለሽ አታውቂኝም ግብ ግብ ውስጥ ገባን። እኔ በዛ ሰዓት በጣም ፈራሁ። አንድ ሊፍት ውስጥ ቢገባስ ብዙ አይነት ነገር እያሰብኩ ነበርና ከዛ መጨረሻ ላይ እንደዛ አውርቶኝ ተኮሳትሮ even የሆነ የሚመታ ምናምን ነገር ነበር የመሰለኝና ከመጨረሻ ላይ እባክሽ ፊልም ላይ የማውቅሽ አድናቂሽ ነኝ አላለኝም። ከዛ እኔ በዛ ሰዓት ላይ አመሰግናለሁ ልበለው ምን ልበለው ተናድጃለሁም ግራ ገብቶኛልም። ቀጥታ ነው የሄድኩትና even ስመለስ የሆነ ብቻ እንዴት ነው እሱን ላለማግኘት አይተን ተደብቀ ምናምን ነበር የወጣ ነው። እሱ አደንቅሻለሁ ያለኝ መንገድ እኔ መቼም አልረሳውም። አስደንግጦኝ አስፈራርቶ የኔ ነገረኝና የእሱ ይለይም። ተማሪ ነኝ፣ ሌላ ምንም ስራ የለኝም። ተማሪ ነኝ። እሺ፣ ከበድ ይላል። ከበድ ይላል ስል ያው እንደ ስራ በጣም ከባድ ነው፣ ግን ሁሉንም ነገር ያየሁበትም ሀናን ገጸ ባህሪዋን በጣም ነው የምወዳት። ማለት አንደኛ ነገር ከመጀመሪያም ጀምሮ በእሷ ውስጥ ነው እንዲህ ተምሬ የመጣሁት። የዋዳንንም ቆንጆ አድርጌ እንድሰራ በአፍላ ፍቅር ታግዤ ነው የመጣሁት እና አፍላ ፍቅር ከምንም ጋር አላወዳድረውም። አፍላ ፍቅር ላይ በምንሰራበት ሰዓት ላይ ጥፊ አልወድምና የሆነ ፊዮሪ በጥፊ የምትመታኝ part አለ። ከዛ እሷ በጥፊ ከመታችኝ በኋላ ለረጅም ሰዓት ስራ አልሰራንም ነበር፣ በጣም እያለቀስኩኝ ማለት ነው። እና እሷም ተደናግጣ ምናምን ነገር ከዛ በኋላ እኔም ከተመታሁ በኋላ እሷን መምታት አቅቶኝ ነበር። እሱን አጋጣሚ አልረሳውም። እሺ፣ ከወንድ አለማየሁ ታደሰን በጣም ነው።
እሺ፣ ሙሉ ስሜ ቤዛዊት አይቶ ይባላል። የ character ስሜ ደግሞ ሶሲ ነው። የአፍላ ፍቅር crew ማለት በቃ ለእኔ ልክ እንደ ቤተሰቤ ነው። መተሳሰባችን፣ አብሮነታችን ብቻ ብዙ ነገር አሳልፈናል እና የአፍላ ፍቅር crew ማለት ለእኔ ልክ እንደ ቤተሰቤ ነው።
አዎ፣ አንድ የማረሳው ገጠመኝ አለኝ እና ከፊዮሪ ጋር የቁንጥጫ scene ነበረ እና እሱ scene ስንሰራ በቃ ሁለታችንም የምር acting ውስጥ ነበር እና የምር ነበር የቆነጠችኝ የሆነ ሰዓት ላይ፣ አንድ ቀን ምናምን ሁላ በልጄ ነበር እና የምር ነው ያለቀስኩት ያን part እና ቁጥጫው ያም ነበር። እስካሁን ድረስ በጣም ብዙ ነገሮችን አሳልፈናል እና በቀጣይ ደግሞ አሪፍ ስራዎችን ይዘን እንደምንመጣና ተመልካቾቻችንም ደግሞ
ሀናን ኤርሚያስ ወይ ኤርሚያስ ሀና ወይ ቅድስት፣ ኤርሚያስ ወይ ደግሞ ብሩክ main actor ኣችን፣ እንዲሁም ጊሊያድ ጁኒየርን audition በመስጠት አይቻቸው አሪፍ መሆናቸውን ሳረጋግጥ እንግዲህ እንትኑን ሰጠዋቸው፣ cast ኡን ሰጠዋቸው። ከዛ እነሱም አላሳፈሩንም። እውነት ለመናገር ደስ በሚል ሁኔታ ያው ተጫወቱት። መጀመሪያ ላይ እንግዲህ ያው ሁሉም actor ያው ጀማሪ ስለነበሩ ፍራቻ ነበረባቸው። ብዙ ነገሮች አሳልፈናል። ብቻ አፍላ ፍቅር እንግዲህ እውነት ለመናገር እኔ ጓደኛዬ ሶስት ነን በባለቤትነት እንግዲህ ይዘነው እየሰራን ያለ ነው። አፍላ ፍቅር ያው ትልቁ ተግዳሮቱ የበጀት ነው። በጀት ላይ ያው ተጨማሪ ከውጭ የሚመጣ በጀት የለንም፣ ወይም ደግሞ produce የሚያደርግልን ሰው የለም። ባለው እዛው በዩቱቡ በምናገኘው ነገር ነው እዛው rotate እያደረግን የምንሰራው እና መጀመሪያ አካባቢ ላይ እንደውም ይቆራረጥ ነበረ። በጣም እየከበደን በጣም challenge እያደረገን እየተቆራረጠ ይሄድ ነበረ። አሁን ለምሳሌ መጀመሪያ አካባቢ ላይ ካሜራ ሰራለው፣ directing ም ሰራለው፣ editing ም ሰራለው የመጀመሪያዎቹ አካባቢ እና ጽሁፍም ጭምር ማለት ነው። እነዚህ ነገሮች ወደን አይደለም፣ ከጓደኛዬ ጋር እናወራለን። እሱ አሁን ለምሳሌ production management ይሰራል፣ ጓደኛዬ ደግሞ እንደገና ረዳት directing ይሰራል። እንደገና ብዙ manage የሚደረጉ ነገሮችን ይሰራል እና እነዛን ሁሉ ነገሮች ለሁለት ይዘን በጣም ከባድ ነበረ። Production ደግሞ ከኋላ ለሁለት ብቻ መስራት በጣም ይከብድ ነበር እና በጣም challenging ነበረ። ያ የሆነበት ምክንያት አንደኛ በጀት ስለሌለው ነው እና በቂ የሚባል በጀት አልነበረውም። ስንጀምር እንግዲህ ያው art ኡን ስለምንወደው፣ ፍቅሩ ስላለን እና ደግሞ ዩቱብም ስላለን ብቻ በቃ እስኪ ብለን ነው የጀመርነው። ግን በጣም demanding ሆነ። እየታየ በሄደ ቁጥር ሰው በጣም እየወደደው በጣም በቃ በየጊዜው ለምን ቶሎ ቶሎ አይሆንም በማለት እና ደግሞ ሌላው ትልቁ ተግዳሮቱ ትምህርት ቤት እሁድ እሁድ ብቻ ነው የሚፈቀድልን። ስለዚህ እሁድ ዕለት ሰርተን ሰኞ ዕለት edit አድርገን ማክሰኞ ነው እና አንዳንዴ እንደውም በጣም ብዙ ጊዜ አንዳንድ አስተያየቶች አሉ እና ለምንድን ነው ሰዓት የምታረፍዱት? ለምንድን ነው በጊዜ ማትለቁት? ምናምን ይባላል። እውነት ለመናገር እኛ በጊዜ ብንለቅ በጣም ደስ ይለናል። እንግዲህ እሁድ ቀርጸን ከዛ በኋላ ሰኞ ዕለት edit አድርገን ከዛ በጣም እንግዲህ ብዙ ነገር አለ፣ መብራት ይጠፋል፣ ብዙ challenge ኦች አሉና እንግዲህ ደክሞን መተን ያው ራሳችንን ሁሉን ነገር የምንሰራው። ስለዚህ ቀርጸን እንደገና edit አድርገን ምናምን ከዛ እንደገና ማክሰኞ ለማድረስ በጣም challenge አለው። በጣም ታግለን ነው እና ያን ሁሉ በአንድ ቀን editing ኡን አጠናቀን ምናምን ከዛ በኋላ ነው ለእናንተ ስናቀርብላችሁ የነበረው almost እስከ episode 40 ምናምን ድረስ ማለት ነው። ከዛ በኋላ ነው እንደውም editor ኦችም ካሜራማኖችም መምጣት የጀመሩት እንጂ እስከዛ ድረስ በጣም challenging ነው እና ትልቁ ችግራችን የነበረው በጀት ነው። በጀት በጣም ጎድቶናል ማለት እንደፈለግን እንዳንሰራ፣ በዛ ላይ ደግሞ እንዳልኩትም ቦታውም ደግሞ።